ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዓልይና የተወሰኑ ሰሐቦችን ላኩ። መጀመሪያ ግን ይህ ከመሆኑ በፊት ለአይሻ ነግሯታል። ለዚህ ነው መደኒ የሚሉ ዑለማዎች ቀውላቸው ጠንካራ የሆነው ለአይሻ ነገሩ የሚል ዘገባ ስላለ ነው ብለው በመረጃ ላይ ጠንካራ የሆነ መልስ የሰጡት መክይ ላሉት ዑለማዎች ማለት ነው። ለዚህ ነው ያልኳችሁ በደንብ ከተስተዋለና በደንብ ከታየ ሱራዎቹ መደንይ እንደሆኑ ነው የሚያሳየው ያልኳችሁ። ከዛ አንፃር ኺላፉ እንዳለ ሆኖ طيب ነብዩ አለይሂ ሰላቱ ወሰላም አልይን ላኩት። አልይና የተወሰኑ ሰሐቦችን እነሱም በተላኩት መሰረት ወዴት ሄዱ? ወደዛ የውሃ ጉድጓድ ምን ወደሚባለው ዘርዋን ወይም ዘሪቅ ወደሚባለው ሲሄዱ እዛ አካባቢ ላይ ያለው የውሃ ሁኔታ ትክክል አይደለም። የደፈረሰ ሂና ይመስላል። ጥሩ ሁኔታ አይደለም የሚታየው። ምኑ የተቀበረው ሲህር ተእሲር ፈጥሮበት ውሃው ራሱ ጥሩ አይነት ሁኔታ አይደለም የሚታየው። እዛ አካባቢ የበቀሉትም ምኖች ተክሎች ራሱ ጥሩ ሁኔታ አይታይባቸው። ምን ያክል ሲህር ተእሲር እንደሚፈጥር ተመልከት። ተእሲሩ ከባድ። እነሱ ያለምንም አብራሪና ያለምንም ገለጻ ቦታው እዛ ቦታ ላይ እንደሆነ አወቁ። እዛው ገና ሲዳረሱ ማለት ነው። መጀመሪያውም ተነግሯቸዋል፣ ግን ምንም በይበልጥ አልተሸፈነባቸውም። ቀጥታ በመሄድ ከድንጋይ ስር ነበር የተቀበረው። እዛው ባህር ውስጥ የጉድጓድ ውሃው ስር ፈንቅሎ በማውጣት ይዞ መጡ። ነብዩ አለይሂ ሰላቱ ወሰላም ዘንድ ይሄ ነገር ይዞ ሲመጣ ነብዩ አለይሂ ሰላቱ ወሰላም በህልማቸው ተኝተው ያዩትን ምን ይሉ ጀመረ? ያነቡ ጀመረ። ሱረቱል ፈለቅና ሱረቱን ናስን። ስንት ሱራዎች ስንት አያዎች ናቸው እነሱ? በአጠቃላይ 11። እነዚህን ማለት ነው አያዎች ሲያነቡ ምን ያለው የተሰካከው የተቋጠረው ማለት ነው ቋጠሮ የተሰካው መርፌ በእያንዳንዱ አያ ላይ እየተስፈነጠረ ምን ይል ነበረ? ዘሎ ይወጣ ነበር። ሲቀራ ማለት ነው። እያንዳንዱ እየተስፈነጠረ ይወጣ ነበር። ነብዩ አለይሂ ሰላቱ ሰላም ቋጠሮ ሲፈታና ያ ተስፈንጥሮ ሲወጣ እያንዳንዱ አካላቸው ላይ እየለቀቃቸው እየለቀቃቸው ነበረ። ግልጽ ነው። ህመም ስሜት እየተሰማቸው ግን ምን ይላቸው ነበር? የያዛቸው ነገር ይለቃቸው ነበር። ነብዩ አለይሂ ሰላቱ ወሰላም በዚህ አይነት መልኩ አላህ Subhanahu Wa Ta'ala ከዶለቱባቸው ዱለታና ሴራ አላህ Subhanahu Wa Ta'ala ገላገላቸው። ይህ እንግዲህ ነብዩ አለይሂ ሰላቱ ወሰላምን በተመለከተ በተሰራባቸው ሲሕር ምክንያት የወረዱ ምኖች ናቸው? ሱራዎች ናቸው። ለነብዩ አለይሂ ሰላቱ ወሰላም መፍትሄ ሆነ፣ ለኡማውም በመፍትሄነት ምን አለ ተቀመጠ። እስከ የውመል ቂያማ ድረስ ችግር ላለበት መፍትሄ የሆነ ይቀጥላል። ግን ምን ይፈልጋል? ባለቤት ይፈልጋል። ምን ይፈልጋል? ባለቤት ይፈልጋል። መሳሪያን ብትሰጠው ጥሩ ተኳሽ ካልሆነ መሳሪያውን አያያዙን ካልቻለበት ትርጉም የለውም። ግልጽ ነን? ትርጉም የለውም። እኛ እኮ ዝም ብሎ ዲን ያለን ይመስልሃል እንዴ ይላል ሁሉም ሲፎክር። ከስቲንጃ ጀምሮ ስንት ነገሮችን ምን በመዘርዘር ያስተማረን ነው እያለ ሁሉም ይፎክራል። ግን ከቁርአን ጋር አይኖርም፣ ከሐዲስ ጋር አይኖርም። እውነት ከኖርንበት መፍትሄ ሆኖ ቁጭ ያለ ነው ማለት ነው። አላህ Subhanahu Wa Ta'ala የቁርአን አህል አላህ ያድርገን። አላህ የቁርአን አህል አላህ ያድርገን። ናም ሱረቱል ፈለቅ اشتملت سورة الفلق على أربعة شرور። ሱረቱል ፈለቅ በዝርዝር እናያለን። ስንት ሹሩሮችን? ስንት? አራት ሹሩሮችን መጥፎ ሸረኞች ተጠቅሶባታል።
ሹሩር ማ ዩኻፍ ሊአዛህ ሰው ልጅን ከማሰቃየቱ የተነሳ የተጠቀሱ ስንት አራት ሹሩሮች ተጠቅሰዋል። ሸረኞች፣ መጥፎዎች፣ ለሰው ልጅ መቅሰፍት የሆኑ ተጠቅሰዋል። ሱረቱ ናስ ደግሞ አንድ ሸር ነው የተጠቀሰው። እነዚህ አራቱ ከተጠቀሱት በበለጠ መልኩ ሰው ልጆች ላይ ትልቅ ተጽዕኖ የሚፈጥር አንድ ነው የተጠቀሰው። አንዱ ግን እንደ ሁሉንም የሚበልጥ ከባድ ፈተና ነው ሱረቱ ናስ ውስጥ ያለው። እስቲ እነዚህ ሱራዎችን ቃል በቃል እናያቸዋለን። አራቱ ሹሩሮች ምንድናቸው? አንዱ ሹሩር ምንድነው? በአጠቃላይ ስንት ሆኑ? አምስት። አብረን እናያቸው ቃል በቃል ኢንሻአላህ። መጀመሪያ ቃል በቃል እንየው። ሱረቱል ፈለቅ። ሱረቱል ፈለቅ ምን ማለት ነው ብያለሁ። እስቲ ነግረኝ። መዩጂ ተፈልቃቂው ጎህ፣ እንዲሁም ጎህ ሳንል ብቻ ተፈልቃቂ፣ የተፈልቃቂው ሱራ ብለን ብቻ ብናስቀምጥ እንችላለን። ዝርዝሩን በኋላ ላይ አስረዳችኋለሁ ለምን እንደሆነ ማለት ነው። ሱረቱል ፈለቅ ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ ምን በል አዑዙ እጠበቃለሁ በማ ቢረቢል ፈለቅ በተፈልቃቂው ጎህ በተፈልቃቂ ይቀጥላል። ብዙ አይነት ተፈልቃቂ ስላለ በኋላ ትንተናው ላይ ይመጣል። ከምንድን ነው የምትጠበቀው? ሚን ሸሪ ማ ኸለቅ ከፈጠራቸው ፍጥረታት ምን ክፋት፣ ከፈጠራቸው ፍጥረታት ክፋት። የፈጠራቸው ፍጥረታት ነው ያለው። ፍጥረታት የሚባለው ብዙ ይገባል። ብዙ አይነት ፍጡር አለ። ለዚህ ነው በምንድን ነው የመጣው? ነኪራ ነው የመጣው። ኸለቅ የሚባለው በምንድን ነው የመጣው? ፊ ሲያቂ ነኪራው ነው የመጣው ማለት ነው። ልብ በሉ። ከዛ በኋላ ሚን ሸሪ ማ ኸለቅ ከፈጠራቸው ፍጥረታት ክፋት ካለ በኋላ በቃ እኮ ይሄ ብቻ ይበቃ ነበራል። ሁሉም እንግዲህ የፈጠራቸው ፍጥረት ሸር ካለ በቂ ነው? በቂ አይደለም? በቂ ነው እኮ በቃ ኻሊቅ ነው ክፋት የሌለበት አይደል? ከዚህ እንገላገል ነበር በዚህ ብቻ። ግን ከዚህ የባሱ ልዩ ትኩረትን የሚሹ ከባዶች ስላሉ እነሱ በይበልጥ ተለይተው መቀመጥ ስላለባቸው አላህ Subhanahu Wa Ta'ala ጠቀሳቸው። ወሚን ሸሪ ጋሲቅን ከሌሊት ምን ክፋት፣ ሚን ሸሪ ጋሲቅ ጋሲቅ ከሌሊት ምን ክፋት መቼ ኢዛ ወቀብ ኢዛ ደኸል ምን ያለ ጊዜና ሌሊቱ የገባ ጊዜና ለየት አድርጎ የሌሊትን ክፋት ጠቅሶታል። ለምን አብረን የምናየው ይሆናል። ወሚን ሸሪ ነፋሳቲ ከነዛም ማለት ነው እንትፍ እንትፍ እያሉ ከሚተፉት ደጋሚዎች ሸር በምን ላይ ነው እንትፍ እንትፍ የሚሉት? ፊል ዑቀድ በቋጠሮ ላይ ማለት ነው። እንትፍ እንትፍ እያሉ ከሚደግሙት ምኖች ደጋሚዎች ሴራ ባንተ እጠበቃለሁ በል። ሁለተኛ ነፋሳት የተባሉ ሴቶች ናቸው። ከነዛ በቋጠሮ ላይ ቋጥሮ ሲያበቁ እንትፍ እንትፍ ከሚሉት ሴቶች ክፋት። ሌላኛው በዚህ አላበቃም። ወሚን ሸሪ ሐሲድን ኢዛ ሐሰድ ከማ ክፋት፣ ወሚን ሸሪ ሐሲድን ከምቀኛም ክፋት። መቼ እንግዲህ ምቀኛው የምንጠበቀው ምቀኛ ብዙ ብዙ አለ የተደረደረ ብዙ ሒስድ ልቦና ውስጥ ብዙ ሰው ይመጣል። ሙእሚን ላይም ሊመጣው ላይ ይችላል። ግን የምንጠበቀው መቼ ነው? ኢዛ ሐሰድ የተመቀኘ ጊዜ ከሱ ክፋት እጠበቃለሁ በል። እነዚህ ውስጥ አራት ምኖች አሉ፣ ሹሩሮች አሉ፣ ትነግሩኛላችሁ።
ቀጠለ። አሁንም ቁል ሱረቱ ናስ የሰዎች ምን ምዕራፍ። ጠይብ እዚህ ላይ ደግሞ ቁል ብለህ በል ያ ሙሐመድ ያ ነቢይ አላህ ሰለዋቱ ረቢ ወሰላሙሁ ዐለይህ አዑዙ እጠበቃለሁ መል በማ ቢረቢ ናስ በሰዎች ምን ጌታ፣ በሰዎች ጌታ ወይም ፈጣሪ ጌታ። ሰዎችም ሊሰየሙበት ይችላሉና ጌታ ነኝ ብሎም የሚያስብ ይኖራልና ሌላ መጨመር አለበት። አይ በእኔም እኮ ሊሆን ይችላል ብሎ የሚኩራራም እንዳይኖር ምን ተጨመረ? መሊክ ናስ በሰዎች ሁላ ምን ንጉስ። በሰዎች ተብሎ የተቀመጠው ምንድነው? መሊኩ ፋርስ፣ መሊኩ ሮም፣ መሊኩ الحበሻ፣ መሊክ ከዛ ወከዛ እየተባለ ይጠቀሳል። አላህ ግን ማን ነው? መሊክ ናስ የሰዎች ሁላ ምን መሊክ፣ ማንም ሊያስወግደው የማይችል መሊክነቱ ቁንጽል አይደለም። የተወሰነ ቦታ ላይ መሊክ ሆኖ የተወሰነ ቦታ ላይ ደግሞ መሊክነቱ የሚያበቃ አይደለም። ግዛቱ የሚያበቃ መሊክ ናስ የሰዎች ሁላ ንጉስ። ከዛ አስቀጠለ ኢላህ ናስ መሊኮች መጡ። አይ እኔ ሊሆን ይችላል እኮ የተወሰነ መሊክ ነኝ ምናምን ብሎ የሚኩራራ እንዳይኖር ተጨመረ። ኢላህ ናስ የሰዎች ሁላ ምን አምላክ። እዚች ላይ ينقطع كل شيء። የሰው ልጅ ረብ ነኝ ብሎ ሊያስብ ይችላል፣ መሊክ ነኝ ብሎ ሊያስብ ይችላል፣ ኢላህ መሆን ይችላል፣ ግን አይችልም። የሰው ልጆች ሁላ የሚገዙት ኢላህ ናስ በሰው ልጆች ሁላ አምላክ በሆነው በአላህ እጠበቃለሁ በል። ከምን ሚን ሸሪል ወስዋስ ምን ከሚለው ከዛ ከሚጎተጉተው ሸይጣን ጉትጎታ። ምን ወስዋስ እናውቃለን። ወስዋስ ሁላችንም ለምደነው አረብኛው አማርኛው ሆኗል። ተወረሰ። የተወረሱ ቃላቶች አሉ አይደለ? አረብኛው ይወሰድና እንደዚህ ነው ወደ አማርኛ እየተጠቀምንበት ከመወረሱ የተነሳ። በአማርኛ እስቲ ባንክ ምንድን ነው? ባንክ እስቲ ትርጉሙ ምን ነው? የገንዘብ ባንክ። ባንክ ማንን ጥቀሳል? የገንዘብ ቤት። አሁን የሰው የገንዘብ ቤት ብትለው ሰው አይገባውም። ተወርሷል። ግልጽ አለ። የሚወረሱ አሉ። አሁን ያ ነው እዚህ ጋር የሚስተዋለው። አሁን ለምንድን ወስዋስ ተለምዷል ብዬ ነው ማስበው። ሚን ሸሪል ወስዋስ ከዚያ ማለት ነው ከጎትጓቹ ሰይጣን ክፋት ምን እላለሁ? እጠበቃለሁ። አዑዙ ነው። እኚህ ሁላ የሚመለሱት ምንድነው? ወደ አዑዙ ነው። እጠበቃለሁ ከሚጎተጉተው። የሚጎተጉተው ከተባለ ሁሌ ከሰው ልጆች ምን አይልም አይለኝም። ግን የሚከብደው የተጠቀሰው ሌላ ከባድ ነገር ኸናስ አለ። ምን ከሚለው ወደ ኋላም ከሚለው ምን ማለት ነው? እዚህ ጋር ወስዋስ ከተባለ እዚህ ጋር ደግሞ አመጣ ወደ ኋላም ከሚለው ይላል። አንዳንዶቹ ግን እችን ለማስተካከል እነሱ ግን ለማስማማት ምን አሉ? ብቅ ጥልቅ ወይም ደግሞ ሄድ መጣ ከሚለው ከዛ ከምን ከሰይጣን ጉትጎታ እጠበቃለሁ። ሁለቱ መቼ ነው እስቲ ብቅ የሚለው? መቼ ነው ጥልቅ የሚለው? ሄድስ የሚለው መቼ ነው? መጣ የሚለውስ መቼ ነው? የሰው ልጅ ማለት ነው አላህን ሱብሓነሁ ወተዓላ በማስታወስ በኢባዳ ላይ ሲኖር ምን ይላል? ወደ ኋላ ይላል። የሰው ልጅ ሲዘናጋ ምን ይላል? ደግሞ መጣ ይላል። ወስዋስነቱ መቼ ነው? ሰው ልጅ ሲዘናጋ። ኸናስነቱስ መቼ ነው? የሰው ልጅ በኢባዳ ከአላህ ጋር ያለውን ግንኙነት ምን ሲል ሲያጠነክር። ሁለቱንም በአንድ ቦታ ላይ ነው ጠቅሶ ምን ያለው ያመጣው ወስዋስ አልኸናስ። طيب ማን ነው እስቲ የሱ ሲፋ ማን ነው እስቲ ማን ነው እስቲ እሱ ይጠቀስልን። አለዚ ያ ምን የሚል ይወስዊሱ ምን የሚል የሚጎተጉት ምንን ነው የሚጎተጉተው? ፊ ሱዱር ናስ የሰው ልጆች ዋናው ሞተር የሆነውን የሰዎች ምኖች ልቦና ዋናው ሞተሩ አይደል እንዴ? ሞተሩ ላይ ገብቶ ነው ስራው የሚሰራው። في صدور الناس። ታዲያ في صدور الناس من الجنة የሚወሰው እችን ተፍሲር ላይ ልብ በሉና አስተውሉ። እዚች ጋው ምቀጥላትን ማንን ነው የሚወሰውሰው? من الجنة ከአጋንንት የሆኑትንም والناس የሰው ልጆችንም የሚጎተጉት ይሆን እንዴ? ራሱ ሸይጣን ጂኖችን ይወሰውሳል። አዎ፣ ከጂኖች ውስጥ ምኖች አሉ? አማኞች አሉ የሉ? وأنا منا المسلمون ومنا القاسطون። እነሱንም የሰለሙትን ሄዶ የአላህ ባሪያ የሆኑትን የሚወሰውስ ማለት من الجنة والناس አጋንንት የሆኑትንም የአላህ ባሪያዎችንም እንዲሁም والناس። ሌላኛው ተፍሲር ደግሞ ልስጣችሁ፣ ገልብጡት። ሁለተኛው ተፍሲር ደግሞ ምን የሆነው في صدور الناس የሚወሰውሰው ያ የሚወሰውስ የተባለው አካል ኬት የሆነ ሁለተኛው ተፍሲር من الجنة ከአጋንንት የሆነ ወስዋሽና والناس ከሰው ልጅ የሆነው ምን ወስዋስ የሚጎተጉት ማለት ነው። ሁለተኛው ተፍሲር እንዳትረሱ። ሁለተኛ የመጀመሪያው ወደ ማን ነው ደሚሩን የመለስ ነው? ወደማ የሸይጣን ነው ደሚሩን የወሰወስ ነው አይደል እንዴ? ማንን እንደሚወሰውስ። ሁለተኛው ግን ምን የሚላቸውን የጠቀስ ነው? እስቲ ነግረኝ። የሚወሰውሱት ማንን እንደሆነ ነው አይደል እንዴ? የሚወሰውሱት ተግባባን። ከሰውም የሆነ ካጋንንትም የሆነ ወስዋሻል። ዋናውን የጂኑን እናውቀዋለን አይደለ? ከሰውም አለ አዑዙ ቢላህ ብትለው ማይሄድ አንተ ተነስተህ እስካልሄድክ ድረስ ያኛው አዑዙ ቢላህ ብትለው ይሄዳል። ይሄ አንተ ነህ መፍትሄ የምትፈልግለት ቶሎ ብለህ እነዛን ነው ለመጥቀስ የፈለገው ይላል። ኢንሻአላህ ተዓላ ቃል በቃል ትርጉሙ ይሄንን ይመስላል። ዝርዝር እስቲ ተፍሲሩን ኢንሻአላህ እያየን እንመጣለን። እንግዲህ ሱረቱል ፈለቅ ላይ የተጠቀሱት አራት ሸሮች ምን እንደሆኑ አብረን እናያለን። አዛቸውም ከባድ፣ ክፋታቸውም በሰው ልጆች ላይ የሚያመጡትም ተጽዕኖ ከባድ። ግን ሱረቱ ናስ ላይ የተጠቀሰው ግን ከነዛ ከተጠቀሱት የባሰና ከባድ። ለምን ከባድ እንደሆነ እስቲ የሚነግረኝ አለ? ሱረቱ ናስ ላይ የተጠቀሰው ትልቁ ሚና የሚጫወተው በሞተሩ ላይ ስለሆነ ነው። ያ ሞተር ምንድነው ደግሞ እሱ? القلب إذا صلحت صلح الجسد كله وإذا فسدت فسد الجسد كله። በልብ ላይ ነው ተጽዕኖ የሚፈጥነው። የትኛው ላይ? ሱረቱ ናስ ላይ የተጠቀሰው ምንድነው የሚለው? ሱረቱ ናስ ላይ የተጠቀሰው الذي يوسوس في صدور الناس من الجنة والناس። እነዛ የአካል ችግር ሊያደርሱ ይችላሉ፣ የተለያየ ህመም። ይሄ ግን የሚያደርሰው ትልቅ ተጽዕኖ በምን ላይ ነው ይላሉ? በልብ ላይ ነው ትልቅ ተጽዕኖ የሚያፈጥረውና የሚያመጣው ይላሉ። طيب قل أعوذ برب الفلق። ፈለቅን በተመለከተ ዑለማዎች የተለያየ ሐሳቦችን ይሰጣሉ። ፈለቅ ማለት ምን ማለት? ቅድም ያልኳችሁ ምንድን ነበር ተፍሲሩ? ፈለቅ ተፈልቃቂ፣ በተፈልቃቂው ጎህ ብለው ይፈስራሉ። ሌሎቹ ደግሞ በተፈልቃቂው ብዙ አይነት የሚፈለቀቅ አለ። ምን ይፈለቀቃል? ፍሬ ይፈለቀቃል። ከምኑ ከቅርፊቱ ተፈልቅቆ ይወጣል። ሌሊትም ይፈለቀቃል። ንጋት ይፈለቀቃል። ከምን? ከሌሊት። አላህ Subhanahu Wa Ta'ala ፋሊቁል ኢስባህ ብሎ ጠቅሶታል አይደል? ፋሊቁል ኢስባህ ንጋትን የሚፈለቅቅ ከምን? ከሌሊት ነዋ። ሌላኛው እዛው ሱራ ላይ አላህ Subhanahu Wa Ta'ala ሱረቱል አንዓም ቁጥር 95 እስከ 96 ድረስ ባለው ላይ በደንብ ጠቅሶታል። እዛ ላይ አጠር ተደርጎ ነው። ኢነላሃ ፋሊቁል ሐቢ ወነዋ። ሐብን እናውቃለን አይደል? ግልጽ ነው። አዝዕርት ይፈለቀቃል ካለው ከሸፈነው ማለት። እንዲሁም ደግሞ ነዋ ማለት የተምር ግንዶችን ይመስል የመሳሰሉት ማለት ነው። እነሱ ደግሞ ይፈለቀቃሉ ወደ ጎን። ግልጽ ነው አለ። እነዚህ የሚያድጉት ሸጀሮች ከአንዱ ተፈልቅቆ ሌላ branch የሚያወጣበት ይሄንን ለመጥቀስ ነው አላህ Subhanahu Wa Ta'ala እዛ ላይ ጠቀሱ። ስለዚህ ተፈልቃቂ ብለን ብቻ ብናስቀምጥም ያስኬዳል። طيب من شر ما خلق ስንል من شر جميع المخلوقات ነው። ከሁሉም ፍጡራን ምን ክፋት ነው። حتى من شر نفسك ከነፍስ ሸር። ነፍስም እንዴ መጥፎ ክፋት አላት እንዴ? نعم إن النفس لأمارة بالسوء من شر ما خلق። ያንተም ራሱ ነፍስ ምንድነች? ፍጡር ነች። ስለዚህ ከአንተም ነፍስ ومن إبليس وجنوده ከሁሉም ማለት ነው እየተጠበቅ ነው ያለ ነው ማለት ነው። طيب ሌላኛው ሊስተዋል የሚገባው من شر ما خلق ሲል يشمل الشياطين الإنس والجن والهوام وغير ذلك እንስሳዎችንም ያስገባል። ሐይዋናት እነሱም መጥፎ ነገር ኸለቅ ነው ያለው ከፈጠራቸው ፍጥረት በአጠቃላይ ክፋትን ሁሉንም ያስገባል። ሁሉንም ግን ለብቻው ግን ሚን ሸሪ ጋሲቂን ኢዛ ወቀብ ያለበት ምክንያት እነዚህን አራቶቹን የለያቸው በሰው ልጆች ላይ ከፍተኛ ተጽዕኖ ከመፍጠራቸው አንፃር ከሌሊት ክፋት አለ። ሌሊት ለኛ እንተኛለን፣ የሚሰራውን አናቅም። ማን እንጂ አላህ። እነዚህን አላህ እንጂ አንተ አስተውለህ አትደርስባቸውም። እነዚህ የተጠቀሱት አራቱም ሹሩሮች ትተኛለህ፣ ምን እንደሚከሰት አታውቅም። አላህ ብቻ ነው። የስተኽፉነ ሚነ ናስ ወላ የስተኽፉነ ሚን አላህ። ለዛ ነው አላህ የጠቀሰው። አንተም አታውቀውን አላህ የሚያውቀውን ብቻ በአንተ ትጠበቃ። እኔ አላይም እንግዲህ አንተ ነው የምታየው እያልክ ነው። غاسق ኢዛ ወቀብ ኢዛ ደኸል የገባ ጊዜና በዛ ሰዓት እንስሳት ይሄ የሚሄዱት ነፍሳት ሊያጠቃ ይችላል። ሸይጣን ከጁኑዶቹ ጋር ሊያጠቃ ይችላል። ስንት ካን ባንተ ትጠበቃል። እኔ የማየው ነገር የለም። ሌላ የተጠቀሰው ማለት ነው እዛው ላይ ማለት ነው አሕበቲ ፊላህ ምን ነበረ? ሚን ሸሪ ነፋሳቲ ፊል ዑቀድ። ነፋሳት የሚሉት እንግዲህ ሴቶች ላይ ያተኮረ ምንድነው ከተባለ ለዚህ ሴራ ማለት ነው ብዙ ጊዜ የሚቀናበረው እኚህ በቋጠሮ ላይ የሚነፉት ሴቶች ስለሆኑ ነው እንጂ ወንዶች አይገቡም ማለትን አያስይዝም። አንዳንዶቹ እንደውም ጀምዑ ብዙ ቁጥሩ ነፋሳት የሚለው ለወንድም ይሆናል ይላል። ለወንድም ይሆናል። ግን አስሉ ከቋንቋ አንፃር ስናየው ግን ለሴቶች ነው። ጀምዑ ብዙ ቁጥሩ ለምንድን ነው የሚሆነው? ለሴቶች ነው። ግን አንዳንድ የቋንቋ ጠበብቶች ለወንዶችም ያስኬዳል ይላሉ። አላየሃል ሴቶች ስለተጠቀሱ ወንዶች አይገቡም አንልም። ግልጽ ነው። ብዙ ጊዜ ግን በቋጠሮ ላይ የሚነፉትና ለዚህ ተቀናባሪ የሚሆኑት ትልቁ መሳሪያ ሴቶች ስለሆኑ ነው ማለት ነው። ሁነ ሳሒራት ያዕቅድነ አልሒባል ወገይሪሂማ የተለያዩ እንትኖችን እየቋጠሩ በዛ ላይ ይነፋሉ ማለት ነው። እንግዲህ እዛ ላይ የሚቋጠሩ ዝም ብሎ የሚቋጠር አይደለም። የሰይጣናት ስሞች ግልጽ ነው አለ። ከሰይጣናት ጋር የሚግባቡበት ጽሁፍ አለ እዛ ላይ ግልጽ ነው። የተተበተቡትን ሲህሮችን ብዙ ጊዜ ስፈቱ ለኛ አይገባንም አይደል? የሚጻፈው ነገር ግን የተጻፈው ሪሳላ ለማን ነው? ለሸይጣን ነው። ለሚግባቡት ለነዛ ለሸሪሮች የሚግባቡበት ቋንቋ ነው ማለት ነው። ያ ላይ ነው ማለት ነው። ምን የሚሉት የሚነፉት ማለት ነው። እትፍ እትፍ የሚሉት። ሌላኛው ሊስተዋል የሚገባው ነገር ومن شر حاسد إذا حسد። حاسد አላህ Subhanahu Wa Ta'ala ከሂስድ አላህ ይጠብቀን። ይህ ከባድ ነገር ነው። ባረከላሁ ፊኩም። والشر والبلاء إنما هو بالحاسد ይላል። والشر والبلاء ሸር መጥፎ ነገር በላ إنما هو بالحاسد በሐሲድ የሚመጣ ነው ይላሉ። إذا حسد ምን ያለ ጊዜ ነው ይሄ? የተመቀኘ ጊዜ የሚመጣ ነው ማለት ነው ሸሩ። ይሄ የሆነ ጊዜ ነው፣ የተከሰተ ጊዜ ነው። ሕስዱን ማለት ነው የሐሰደ ጊዜ የሚከሰት ነው። እንግዲህ ይሄ ምኖችን ይከታል? አይነናሶችን ይከታል። በዚህ ማለት አይነናስ የሚባሉትም እዚህ ውስጥ ይገባሉ። ብዙ ጊዜ ከመመቀኘት የተነሳ የሚመነጭ ስለሆነ ነው። ራሱ ተእሲር የሚፈጥረው ምን ሲሉ ነው? እነዚህ አይነናስ የሚባሉት ምን ያሉ ጊዜ ነው? አኽቢሩኒ፣ የተመቀኙ ጊዜ ነው እንጂ ምን ያሉ ጊዜና ባረከላሁ ፊክ ቢሉ ምን ማለት አይችሉም። ተእሲር መፍጠር አይችሉም፣ መብላት አይችሉም። የሰው ልጆችን ቡዳ በላው ይባላል። መቼ ነው? فبارك ነው ያሉት ነብዩ عليه الصلاة والسلام። فليبارك ማለት ነው بارك الله فيك الله يزيد لك። እንደዚህ አንዳንዱ ዑለማዎች ማሻአላህንም ያስገባሉ። ግልጽ ነው። ግን ሐዲሱ فليبارك ነው የሚለው፣ بارك الله فيك እኚህን የመሳሰሉ አለበለ ይሄንን ያለ ጊዜ ተጽዕኖ መፍጠር አይችልም ማለት ነው። ግን በዚህ አጋጣሚ መስተላለፍ ያለበት ነገር አይነናስ የሚባለው የሰው ልጆችን ብቻ የሚያጠቃ አይደለም። ሐታ እኛ ጉዝ ነው ብለን የምናስበው የሆኑ ነገሮች ላይ ሁላ ተእሲር ይፈጥራል። እኛ ሰው ልጆች ላይ ብቻ ነው የሚመስለን። ግዑዝ ነገርን ሁላ ዛፍ፣ ብረት ማጣመም ይችላሉ። መኪና በቡዳ ይበላል አይበላም ትባል አብዛኞቻችን ኧረ መኪና በቡዳ አይበላም ነው የምንለው። መኪና ይቆማል በቡዳ ተበልቶ፣ ግልጽ ነው አለ ይቆማል፣ ያጣምማል። ብረት እያየኸው ያጣምማል። እንደዚህ በጣም የከፉ በሰው ልጆች ላይ ተእሲር የሚፈጥሩ አይነና ሰዎችን በተመለከተ ዑለማዎች ፈትዋ እስኪሰጡ ድረስ የት ይኑሩ? እሺ እነሱ መሆናቸው ከታወቀ የት ይኑሩ? ዑለማዎች ያስቀመጡት ነው ከአካባቢው ይውጡ እና በጣም የሰው ልጆች የሚጠቀሙበት ያልሆነው ዛፎች ያሉበት ቦታ ላይ ይኑሩ። እዛው ሰው ልጆች የማይጠቀሙበት ያው እዛው ሊያደርቁት ይችላሉ እነሱ ሰው ልጆች የማይጠቀሙ እና ከየት ይምጣ፣ በምን ይስራሩ፣ ምን እየበሉ ይኑሩ? ከበይተል ማል ይመደብላቸው። ሰው ልጆች ያሉበት ቦታ ላይ መኖር አይችሉም፣ ይውጡ። ከበይተል ማል እየተመደበላቸው ኑሯቸውን ይክፉ። በጣም ከባድ ስለሆነ በሬ እንዲቆም ያለን ያንደፋድፈዋል። ብረት መኪናውን ሁሉ አንተ ስንት መካኒክ አምጥተህ ብትፈታታ ምንም አታገኝም። ይሄ የታየ ነው የምነግራችሁ። ግን ተይዞ ሲቀራበት መኪናው ይሄዳል። እስከዚህ ድረስ ታእሲር ይፈጥራል እና ከባድ ነው። አሕበቲ ፊላህ አላህ Subhanahu Wa Ta'ala ከዚህ ይጠብቀን። ሌላኛው እዚህ ላይ መጠቀስ ያለበት አነሳሒር ዩቅተል ኢዛ ቀተለ ቢሲሕሪህ፣ አንድን ሰው ቢገል ድግምተኛ በድግምቱ ምክንያት ይገደላል። ይገደላል። ሰው ልጅ ላይ ምን ካለ ችግር ካመጣ ቂሳስ ይፈጸምበታል ይላል። ባያደርግስ ሰውም ባይገልስ ይገደላል አይገደልም? ኺላፍ አለ። አለ ራጂህ ይገደላል። ወለው ታብ ምን ቢል እንኳን ተውበት ቢያደርግ እንኳን ይገደላል። ምክንያቱም ላ ዩእመን አይታመንም። ተውበት አድርጌያለሁ ብዬ አንድ ሰው ጋር ሲጣላ አሳያለሁ ይላል፣ ቆይ መለሳለሁ ማለት አይቀርም ይላሉ። እና ሌሎችም እንግዲህ ፈዋኢዶች አሉ። ኢንሻአላህ በሚቀጥለው እናያለን። هذا وصلى الله على محمد وعلى آله وصحبه وسلم.
كتاب